ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የኔ ቤት ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? ዛሬ በአንድ ርዕሰ ጉዳይ ላይ መጥቻለሁኝ። ርዕሰ ጉዳይም ለምን አባክ ነው የምትሰደደው የሚል ርዕስ ነው። ለምን አባክ ነው የምትሰደደው? የምትሰራ ስራ ጠፍቶ ነው ሀገር ላይ የሚል ርዕስ ይዤላችሁ ነው የመጣሁት። እና አንድ እንቁላል 7 ብር ከምናምን በሚሸጥበት ሀገር እና ለምንድን ነው የምንሰደደው? አንድ የስደትን አይተነው ወደ ሀገር ከተመለስን በኋላ ለምን ስደት ላይ በቆየነባቸው አመታት ላይ ለምን ልምድ አንቀስምም ነው የኔ የዛሬው ርዕሴ። እና ለምን አባክ ነው የምትሰደደው ብዬ መጥቻለሁኝ። እና የኔ አይነቱ አንድ የበግ ሙኩት፣ የኔ አይነቱ አንድ የበግ ሙኩት በአሁኑ ሰዓት ስንት ነው የሚሸጠው? ከ3,000 እስከ 15,000 አስቡት እስቲ። ለምን አታረባም? ለምን አገር ገብተህ አታለማም? ይህ ነው የኔ የዛሬው ርዕሴ። እና የሆነች ቪዲዮ እንደ ግንዛቤ አድርጌ ሰርቻታለሁኝ። ለምሳሌ በአሁኑ ሰዓት አረፋ ላይ ወይም ደግሞ ጥምቀት፣ መስቀል አካባቢ በእንትን በፕላን ከተንቀሳቀስ ቢያንስ ቢያንስ ትናንሾቹን ገዝተን ለምንድን ነው ማናረባው? ልክ የኔ አይነቶቹን በጎች ማለት ነው። የኔ አይነቶቹን በጎች፣ የበግ ሙኩቶች አርብታችሁ ለጥምቀት፣ ለፋሲካው፣ ለኢደል አረፋው፣ ለኢደል ፈጥሩ ለምንድን ነው ለገበያ አታቀርቡም? ቆይ ምን ነክቷችሁ ነው? በቃ ስደት ላይ ሁሌ ልባችሁን አሸፍታችሁ እስከ መቼ ነው የምትኖሩት? ገብታችሁ ሀገራችሁ ላይ ለምን አሰሩ? ዳቦ አታብሽቁና ምን ሆናችሁ ነው ግን? ገብታችሁ ሀገራችሁ ላይ ስሩ። እኔ አሁን የራሴ የምለው ልምድ፣ የቀሰምኩት ልምድ አለ ሀገሬ ገብቼ፣ በፍጹም የማይታሰብ ነገር ነው። እና ዳይ ወደ ቪዲዮ የሆነ ግንዛቤ ታገኙበታላችሁ ብዬ አስባለሁኝ። አንድ እንቁላል 7 ብር ከምናምን፣ እናም አንድ የበግ ሙኩት የኔ አይነቱ 15,000 የሚሸጥበት ሀገር ኖሮን ለምን እንደማንጠቀም ሁላ ግራ ይገባኛል። እና ዳይ ወደ ቪዲዮ ውስጥ። ወዳጆቼ ሆይ፣ ዋናው ነገር አእምሮን ማሳመን እንጂ ይህን ስራ ከተማም ሆነ ከከተማ ወጣ ያለ ስፍራ ወይም ደግሞ ገጠራማ አካባቢ፣ ገጠር በጣም ምቹ ነው። የሚገርማችሁ ነገር ከተማ ቦታ አይመርጥም ይህ ስራ። ዋናው ነገር ራስን ማሳመንና አእምሮን ማሳመን ብቻ ነው። ይህ ስራ ከተማ ወላ ገጠር የሚል ነገር የለውም። እና በተቻለን መጠን በሀገራችን ሰርተን ብንለወጥ ሀገራችንን ማሳደግ እንችላለን።
ያልተነቃበት፣ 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 ማንም ያልደረሰበት፣ ማንም ያልደረሰበት፣ ሰርተው የሚለወጡበት፣ ሰርተው የሚለወጡበት። ያልተነቃበት፣ ያልተነቃበት፣ ማንም ያልደረሰበት፣ ሰርተው የሚለወጡበት፣ አንቱ የሚባሉበት ስራ ሞክረው ይዩት፣ ሞክረው ይዩት። ወገኔ ሆይ፣ በየበረሃው ግንዛቤ ሳይኖርህ ዝም ብለህ ተሰደህ ሕይወትህ እንዳይቀጠፍ በሀገር ሰርተህ ብላ፣ ግንዛቤ ይኖርህ። ያንተ መኖር ያኖረኝ፣ አንተ ማለት ያው ወገኔ ነህ ደሜ፣ ብርታቴ ነህ ህመሜ፣ ያንተ መኖር ያኖረኝ፣ አንተ ማለት ያው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ጤና ይስጥልኝ፣ ጤና ይስጥልኝ። አሁን ይህ ስራ ማን ነክቶበታል? ማንስ አውቆበታል? ወገኔ ሰው ሀገር በመሰደድ ህይወቱን እያጣ ከኋላው ቤተሰብ አለ፣ እናት አባት፣ ብቻ ምኑን ልበላችሁ እንግዲህ ያልተነቃበት ስራ አገራችን ላይ ሞልቶ ተሰደን በየበረሃው በየባህሩ ሰጥመን እንቀራለን። እንዲህ አይነት ስራ በሀገራችን ቢሰራና ስደት ላይ የሸፈተው ልባችንን አሳምነንና የሆነ በቃ ያልፍልኛል የሚል ውስጣዊ ስሜት አንግበን ብንሰራ በሀገራችን ላይ በጣም በጣም ያልተነቃበት ስራ። ለምን ጥንቸል ሁላ አታረቡም? አሁን እኔ ለምሳሌ እርግብ ሁላ እያረባውን ነው፣ እርግብ እያረባውኝ ነው። እና ትንሽ የግንዛቤ እጥረት ነው እንጂ እኛ ሀገር እኮ ከሰራን ማንለወጥበት እንትን ምክንያት የለም። ነገሩ ትንሽ ያው ልባችን በቃ ያሰበውን ቦታ
ካልደረሰ፣ የሆነ ልባችን ካላሳመን ነው፣ ስደት ላይ ከሸፈተ በቃ ምንም ማንም የሚመልሰው የለም። እና ለዛ ልባችን ደግሞ ከሰራው ሀገሬም ላይ ሆኜ ከሰራው ያልፍልኛል የሚለውን ግንዛቤ እንደው ውስጣችንም አሳምነን እንደው ከሰራን እመኑኝ እመኑኝ ማትለወጡበት ምንም አይነት ጉዳይ የለም። ችግሩ ማለት እኛነታችንን የማሳመን ችግር ነው ያለብን እንጂ በጣም ሰርተን የምንለወጥባቸው ስራዎች በጣም ዘርፈ ብዙ ስራዎች አሉን። ግን ምን ታደርጉታላችሁ? አልታደልንም፣ አልታደልንም። ለማንኛውም ይህ ቪዲዮ የተመቻችሁ like፣ sub ምናምን ነገር እያደረጋችሁ ከጎናችን ብትቆሙ በጣም ለማመስገን እንገደዳለን። የዛሬው ቪዲዮ ይህን ይመስል ነበረ እና ብዙ እንደተማራችሁበት፣ ማለት እንዲህ አይነት ስራ ቢሰራ ሀገራችን ላይ በጣም አዋጭ ስራ ነው። በአሁኑ ሰዓት እንቁላል አንድ እንቁላል 5 ብር የተቸበቸበበት ያለ ሀገር ነው ያለን እና እንዲህ አይነት ስራ ጾታ አይመርጥም፣ ወንድ ወይም ሴት አይልም። ጠንክረን በርትተን ከሰራን በሀገራችንም የምንለወጥበት ሁኔታ እንዳለ እናስብ፣ ራሳችንን እናሳምን። በተረፈ አመሰግናለሁ ስለተከታተላችሁኝ። Bye።